ሰላም ጤና ይስጥልን ውድ የቻናሌ ቤተሰብ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት effective የሆነ abstract ለመጻፍ ሰባት tip ኦችን ይዤ መጥቻለሁ። ከሰባቱ tip ኦች መካከል የምታገኙት በጣም ጠቃሚ ነው ወይም ልትጠየቁ ትችላላችሁ ብዬ ያሰብኩትን አንድ ሀሳብ የሚያካትት ይሆናል። ይህም ሀሳብ abstract አጭርና ግልጽ እንዲሆን ምን ያክል ቃላቶችን word ኦችን መያዝ አለበት የሚለውን ነግራችኋለሁ ማለት ነው። ባለፈው title ምን ያክል word ይይዛል የሚለውን 12 እስከ 15 word እንደሚይዝ ነግራችሁ ነበር። ዛሬ ደግሞ abstract ምን ያክል word ኦችን ይይዛል የሚለውን ከሰባቱ tip ኦች መካከል ስለምታገኙ እስከ መጨረሻው እንድትቆዩ በአክብሮት እጠይቃለሁ። Like፣ comment፣ subscribe በማድረግ ጀምሩበት። Effective abstract ለመጻፍ ሰባት tip ኦች አሉ። ከሰባቱ ሀሳቦች የመጀመሪያው የኛ abstract ኦቻችን በምን መጀመር አለበት የሚለውን እንየው። Abstract overall research gap ኡን መያዝ፣ bold አድርጎ መያዝ አለበት። የመጀመሪያው research gap መጻፍ አለበት። በ research gap፣ በ research problem ወይም research question ኦቻችንን ይዘን መነሳት መቻል አለብን። ቀጥሎም በሁለተኛ ደረጃ ላይ research method፣ research problem ኡን address ለማድረግ የተጠቀምንበት research method ኡን briefly identify overview ማድረግ ይጠበቅብናል ማለት ነው። በ example ስለምናይ example መጨረሻ ላይ abstract ምን ያክል word ኦችን ይይዛል፣ ምን ምን ያካትታል የሚለውን ሀሳብ ስላስቀመጥኩ፣ እንዴት እንደሚጻፍም example ኡን ስላስቀመጥኩ እዛው እንመለከታለን ማለት ነው። እና ደግሞ key finding ኦቻችን እና conclusion ን highlight አድርጎ summarize ባደረገ መልኩ ማስቀመጥ መቻል አለበት ከ method በኋላ ማለት ነው። ሌላኛው አራተኛ ላይ የ jargon የሆኑ word ኦችን ለሁሉም reader ባላማከለ መልኩ technical የሆኑ language ኦችን አለመጠቀም፣ ግልጽና አጭር የሆኑ ለሁሉም ሁሉንም ሰውን ባካተተ፣ reader ኡን ባካተተ መልኩ አጭርና ግልጽ የሆነ ነገር ማስቀመጥ መቻል አለብን ማለት ነው። ሌላኛው አሁን ያልኩት ሀሳብ abstract መያዝ የሚችለው ከ150 እስከ 250 ቃላቶችን word፣ ይህንን ልትጠየቁ ትችላላችሁ። Abstract ምን ያክል ቃላቶችን ይይዛል የሚለውን የእናንተ abstract ምናልባት ከዚህ የበለጠ ከሆነ ወይም ያነሰ ከሆነ ልትጠየቁ ትችላላችሁ። Depends on journals or conference guideline። ለዚህ ነው range ኡ ከ150 እስከ 250 word እንደሚያካትት ያስቀመጠው ማለት ነው። ይሄ conventionally የተቀመጠ ነገር ነው። ከ150 እስከ 250 word መሆን አለበት። የእናንተንም abstract ኦቻችሁን word ቁጠሩና ምን ያክል እንደሆነ እዩበት። ሌላኛው የእኛን የ research ኦቻችን ስድስተኛ ላይ ማለት ነው፣ የእኛን የ research ኦቻችን contribution በአንድ sentences ወይም በሁለት sentences በመጠቀም ማስቀመጥ መቻል አለብን ማለት ነው። ሌላኛው reference እና citation መጠቀም አይጠበቅብንም ማለት ነው። ምናልባት በጣም ጠቃሚና አስፈላጊ ሆኖ ከታየ ብቻ citation እና reference መጠቀም የምንችለው ማለት ነው። Reference and citation ከዛ ካለፈ ማለት ነው። Absolutely necessary የማይሆን ከሆነ avoid ማድረግ ይጠበቅብናል ማለት ነው። መጨረሻም ወደ example ከመሄዳችን በፊት abstract ማለት የትኛውም research ኦቻችንን ሊያነብ የፈለገ ሰው መጀመሪያ ላይ አይቶ abstract ኡ attractive የማይሆን ከሆነ፣ good impression እና ለ more እንዲያጠና የማያነሳሳ ከሆነ research ኦቻችሁን ሊያይ ሊነሳሳ አይችልም ማለት ነው። ስለዚህ abstract ኦቻችን ላይ ነው ማለት ነው ሙሉ ሀሳቡን ጠቅለል ባለ መልኩ attractive በሆነ መልኩ ማስቀመጥ የምንችለው። ወደ example ስንሄድ ይህንን title ወሰድኩ።
Impact of social media on mental health among teenagers in United States የሚለውን ወስደን ይሄ የኛ የ research ኦቻችን ሀሳብ ቢሆን፣ የመጀመሪያ topic ወይም title ቢሆን፣ በዚህ መልኩ abstract ኦቻችንን organize ማድረግ እንችላለን። አሁን ይሄ 150 እስከ 250 word መካከል ያለው ነው፣ ግን ሰባቱንም ሀሳብ ያካትታል ማለት ነው። Pause አድርጋችሁ ይህንን ሀሳብ በዚህ መልኩ ከጻፋችሁ እኔ እርግጠኛ ነኝ abstract ኦቻችሁ 100% fit ያደርጋል ብዬ አስባለሁ። በዚህ መልኩ ጻፉበት። ለበለጠና የበለጠ ስራ እንድሰራ subscribe፣ like፣ comment ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። Bye bye።